ለመላው የክርስትና እምነት ተከታዮች በሙሉ እንኳን ለብርሃነ ትንሣኤው በሰላም አደረሳችሁ አደረሰን። በዓሉን የሰላም፣ የፍቅር፣ የደስታ፣ የአንድነት እንዲያደርግልን እመኛለሁኝ። እግዚአብሔር አምላክ በሰላም ለሀገራችን አብቅቶን ከምንወዳቸው ከሚወዱን ቤተሰቦቻችን ጋር በሰላም በዓሉን ለማሳለፍ ያብቃን እላለሁ። በያላችሁበት መልካም በዓል ይሁንላችሁ። ወዳችኋለሁ። ሰላም ሰላም፣ ውድ የቻናሌ ቤተሰቦች እንዴት ናችሁ? በያላችሁበት ሰላማችሁ ብዝት ብዝት ትርፍርፍርፍ ይበልልኝ እያልኩኝ ዛሬ ይዤላችሁ ወደ መጣሁት ቪዲዮ አልፋለሁ ማለት ነው። እንግዲህ እነ ብሬክስን አልተፋታሻቸውም ወይ ካላችሁኝ አልተፋታኋቸውም፣ አልፋታቸውምም። እንደገና ደግሞ በእነሱ ዙሪያ አንዳንድ ነገር ማለት እፈልጋለሁኝ። በመቀጠል ደግሞ ያው prank ነው ለማለት ሲደብራቸው እንግዲህ ድራማ ነው የሰራ ነው ብለው መጠዋል ማለት ነው። በመቀጠል ደግሞ ማሪያና እና ቶፊቅ መጀመሪያ ባልና ሚስት ነን ብለው መጡ። Okay ብለን ተቀበልን። ከዛ ደግሞ አይ ውሸት ነው ይሄ prank ነው ብለው መጡ። Okay ብለን ተቀበልን። አሁን ደግሞ ማሪያና እዛ ጋ ሆና ቶፊቅ እዚህ ጋር ሆኖ ሚስቴ ምንድን ነው ማሪያና አስደበደበችን በፍቅረኛዋ። ማሪያና ደግሞ ወይ እኔ እኮ ቶፊቅ ጋር የነበረን ግንኙነት የውሸት አልነበረም የእውነት ነው prank ነው በይ ተብዬ prank ነው አልኩኝ እንጂ የምርም ፍቅረኞች ነበርን። ወይ ጉድ! ዘንድሮ የማንሰማው የማናየው የለም መቼም። እስኪ ወደ እነ ብሬክስ መጀመሪያ ልለፍ። እነ ብሬክስ ማለት ነው በጣም በጣም የሚገርሙ ሰዎች ናቸው ማለት ነው። በጣም ነው የተናደድኩባቸው። ለምን ካላችሁኝ እንዴት ነው ለተመልካች ክብር የላቸውም። ለሚወዳቸው ሰው ምንም ክብር የላቸውም። የእውነቴን ነው የምላችሁ። ይሄ ሁሉ ሰው በእነሱ ምክንያት እነሱ ሲያዝኑ የሚያዝን፣ እነሱ ሲደሰቱ የሚደሰት በጣም ብዙ ተከታይ ያላቸው ጥሩ ሰዎች ናቸው ብሎ የሚያስቡ ብዙ ተከታይ ያላቸው ሰዎች ናቸው። ስለዚህ በሰሞኑ ወሬ ብዙ እጅግ በጣም ብዙ ብዙ ነገር አውርተው ተሰዳድበው ሁላ ሳይቀር እውነት እስኪ ብሬክስ ነዩት። ብሬክስ መሲ መጀመሪያ በጣም የሆነ ውስጧ እምባ እየተናነቃት አይነት ነገር ነው እየተናገረች የነበረው እና በጣም ያሳምን ነበረ። እኔ የእውነት እኔን ነው የምላችሁ አምኛቸው ነበረ። ከዛ ደግሞ ጭራሽ ብሬክስ የመልስ ምት ሲሰጥ ማለቴ መልስ ሲመልስላት ለእሷ እያለቀሰ እንዴ በጣም የእውነት ነው ብለን ነው እያመን የነበረ ማለት ነው። እና እኔ እጅግ በጣም አዝኜ የነበረ ከሚወዳቸው ሰዎች ከተከታያቸው አንዷ ነኝ እኔ ማለት ነው። እና በጣም ነበር ያዘንኩትኝ የእነሱ መለየት በቃ ሊለያዩ ነው ብዬ እጅግ በጣም አዝኜ ነበር። እና የሚያስጠላ ነገር አድርገው የሰው ልጅ ድራማ የሚሆን prank የሚሆን ምንም ይሁን ከአንድ ቀን ከሁለት ቀን በላይ እንዴት ሰው አንድ ሳምንት ተኝተው ከርመው መጠው ወይ ድራማን የሰራ ነው። እስኪ ምንድን ነው ትምህርት የተማርንበት? እስኪ ምንድን ነው ልታስተላልፉት የፈለጋችሁት መልእክት ምንድን ነው? እሺ ከድራማው እኛ ምን እንማር? ወጣችሁ ስድብ ነው የተሰዳደባችሁት። ነገ አሁን ልክ እንደ ብሬክስ አንድ ሰው ተጎዳው ብሎ ወይ ደግሞ የሆነ ነገር ሆንኩኝ ብሎ እንደዚህ እያለቀሰ መጦ ቢናገር ወይም መጣ ብትናገር እንዴት ነው የምናምናቸው? ሰው እንዴት እንደዚህ ጥግ የማስመሰል ጥግ ያሳያል? እንዴት እናንተ prank አታውቁም እንዴ? ምድረ ፋራ ሁላ ማለት ነው። የእውነት ፋራ ናችሁ እናንተ። አሁን በእናንተ ቤት አራዳ ምናምን የሆነ አራታችሁም ፋራ ናችሁ፣ አምስታችሁ። እቺ የብሬክስ እውነቴ ነው። የእሷን ቻናል ገብታችሁ ማየት ትችላላችሁ። በዚህ በአንድ ቪዲዮ እንኳን ማለት ነው ወደ 200,000 ምናምን ሰው ነው ያየላት፣ view ነው ያላት። እንትናም የሚባለው የሱፍም እንደዛው፣ መሲም እንደዛው፣ ብሬክስም እንደዛው። Okay ብር አገኛችሁ እንዴ? በሌላ ነገር በጥሩ ነገር አትሰሩም እንዴ? ይህን ያህል እንደዚህ ለሰው ውሸት ሚዲያውን ሁሉ በውሸት የሞላችሁት ምንድን ነው? አሁን ይሄን prank ነው እንዳትሉ ፋራ ልትባሉ ነው። ውሸቴ ነቄ ምናምን ስለተባላችሁ ማለት ነው። አይ ድራማ ነው፣ እውነተኛ ታሪክ ነው። እሺ እውነተኛ ታሪክ ከሆነ አልን፣ እሺ አመንን። ምን እንማርበት እዚህ ውስጥ ምንድን ነው ልታስተላልፉት የፈለጋችሁት መልእክት? ምን እንማረው ከዚህ? እናንተ ቪዲዮ ሰርታችኋል። ከዚህ ምንድን ነው የምንማረው? ምንም ለተመልካች ራሱ ክብር የሌላችሁ ናችሁ እናንተ። ለሚወዳችሁ ሰው ክብር የማትሰጡ ክብረ ቢሶች ናችሁ። የእውነት ይሄ ራሱ ሲያንስባችሁ ነው። ስንት ያዘነ የተጨነቀ ሰው አለ እንዴ! ድራማ እንኳን ቢሆንም ቪዲዮ ከታየላችሁ በኋላ መጨረሻ ላይ ወይም በሁለተኛው ቀን እኛ አልተጣላንም፣ ለማስተላለፍ የምፈለግነው መልእክት እንደዚህ እንደዚህ ስለሆነ ነው ብላችሁ መናገር ነበረባችሁ።
በእርግጥ ብዙ ሰው ሸቅሎበታል በእናንተ ምክንያት ነው። ግን የሚወዳችሁን ሰው ደግሞ ጎድታችኋል። ምክንያቱም እናንተን የሚወዳችሁ ሰው የእናንተን ከቀን ቀን የምታደርጓቸውን ነገሮች፣ እጅግ በጣም መልካም ነገሮች እነሱን እያየ ብዙ ድጋፍ የሚያደርግላችሁ ሰው አለ። ለእነሱ ንቀት ነው እንዴ? እናንተ ምንሼ ነው? የእውነት በጣም ንቀት ነው። እኔ መሲ ብሬክስ በጣም ነው ያናደዳችሁኝ፣ ያበሳጫችሁኝ ሁሉ ልጃችሁን ሁሉ እዚህ መሀል አስገብታችሁ ምናምን የማይሆን ውሸት ቀጣጥላችሁ ይህን ሁሉ ከምታወሩ የተፈጠረውን እውነተኛ ታሪኩን በስነ ስርዓት አስተላልፋችሁ ከህዝቡ መስማት ያለባችሁን ነገር መስማት ነበረባችሁ እንጂ ይህን ያህል ሰው በእናንተ ብዙ ሰው ራሱ የማይሆን ነገር እንዲያወራ አደረጋችሁት። ሰው ለወደፊት እንዳይታመን ያደረጋችሁት። በቃ የሆነ ሰው ተጎዳውኝ ወይ ደግሞ የሆነ ነገር ሆንኩኝ ብሎ ቢመጣ ይሄ ሰው የራሱ ጉዳይ የራስሽ ጉዳይ፣ ውሸታም ነህ ውሸታም ነህ ብለን እንድንተው ነው እያደረጋችሁን ያላችሁት ማለት ነው። ወዲያ ሚዲያውን በቃ ለጥሩ ነገር ተጠቀሙት። እስኪ prank ከሆነ prank ስሩ፣ ችግር የለውም። ግን ከአንድ ቀን መብለጥ የለበትም። እናንተ ፋራ ናችሁ እንዲ አንድ ሳምንት ሙሉ ተኝታችሁ መጣችሁ እዚህ prank ነው ምናምን የምትሉ ምን እሺ፣ እግዚአብሔርን አይነፋም። አረ ይብራባችሁ፣ እንደዚህ mood ምንም አይነፋም እንዴ! አረ እኔ በስመ አብ በጣም ነው የገረማችሁኝ። እኔ በቃ ለተመልካች ክብር የላችሁም። በቃ እናንተ ለምንም ነገር አትሆኑም። ለሰው አታስቡም እንዴ? ለእናንተ ተከታዮች በየቀኑ እኛ በምናያላችሁ ቪዲዮ በተለይ በተለይ ደግሞ የኛ የመዳም ቅመሞች በማዳም ቤት የምንሰራ ሰዎች የእናንተን view እያየን እኮ ነው እኛ ዶላር የምንሰጣችሁ እኮ እኛ ነን። ይህን ማወቅ አለባችሁ። ከእኛ ነው ዶላር የምትወስዱት። ለእኛ እንዴት ክብር አይኖራችሁም? እንዴት ያዝናሉ፣ ይከፋሉ፣ ይጨነቃሉ ብላችሁ ለምን አታስቡም እንዴ? ዶላር ለማግኘት ብላችሁ በሰው ሞራል ላይ መጨዋወት አለ እንዴ? በነገራችን ላይ እንግዲህ ዱባይም ገብታለች መሲ፣ ያው ምናምን ነገር ተቀብሏታል ብሬክስ ምናምን። ሰላም መሆናችሁ እጅግ በጣም ደስ ይላል። እኔ ስለታረቃችሁ ደስ ብሎኛል። ነገር ግን እናንተ ለተመልካችም ለሰውም ክብር መኖር አለበት። ለሰው መጨነቅ አለባችሁ። Prank የሚሆን ማንኛውም ሰው እኮ ብዙ አይነት prank ይሰራል። ከዚህ የበለጠ አስደንጋጭ prank ይሰራል እኮ፣ ግን በሰዓቱ ይናገራል። በቃ ይሄ prank ነው፣ በዚህ ሰዓት እንደዚህ ይነገራል። እናንተ ዝም ብላችሁ ተኝታችሁ ከርማችሁ መጣችሁ prank ነው ድራማ ነው ምናምን፣ ኧረ አይነፋም። ኧረ ላሽ የምር እኔ በጣም ነው የገረማችሁኝ። ለማንኛውም እንኳን ሰላም ሆናችሁ ወደ ቀጣዩ ቪዲዮ አልፋለሁ። እንግዲህ ደግሞ ማሪያና እና ቶፊቅ ደግሞ ሊያዝጉን መጥተዋል። መጀመሪያ ፍቅረኞች ነን፣ ማሪያና ፍቅረኛ ነች እያሉ መጡ። ከዛ በኋላ የእምነታችን ነገር ደግሞ አንዳችን ወደ አንዳችን እምነት እንጠቃለላለን okay ብለን ስንጠብቅ ሰው ሁሉ አመናቸው። ከዛ ውይ የ prank ነው እኮ ያሉ okay ያልን። ከዛ ደግሞ ማሪያና ወጥታ ቶፊቅ እኮ የምሬን ነው የምወደው፣ እሱም የምር ነው የሚወደኝ፣ በፊትም ፍቅረኞች ነበርን፣ አሁን ላይ ግን በቃ ተለያይተናል፣ ነገር ግን በአንዳንድ ችግሮች ነው ምናምን። ይሄኛው ደግሞ ቶፊቅ እዚህ ተኝቶ እጁን በእንትን ጠቅልሎ ምናምን ምናምን ነገር አልኮል እጁ ላይ ተፋፍቶ ምናምን ነገር እንደተመታ አስመስሎ በቃ ታምሜያለሁ፣ ሞቻለሁ፣ ድኛለሁ ይላል ማለት ነው። ተደብድቤያለሁ፣ የማሪያና ፍቅረኛ ደበደበኝ ብሎ አዲስ አጀንዳ ደግሞ ከፍተው ይዘው መጥተዋል ማለት ነው። ቆይ ግን እኔ የሚለው ቶፊቅ ግን አሁን ይሄ ምኑ ነው እንደው እንትን የሚመስለው የተደበደብክ ምናምን ይህን ያህል አንተ ብትመታ በአንድ ቦክስ አንድ ጠረባ ነው። ከዛ ውጭ መቼም ለ30 ለ40 ነው እንዴ እንደዚህ የሚደበድቡ? እንደዚህ ጨርቁን አናት ላይ ፊት ላይ እጅ ላይ እንደዚህ ጠቅልለ ጠቅልለ ማለት ነው። ብርድ ልብሱን ቀደ ቀደ፣ የአባትህን ጋቢ ቀደ ቀደ። እኔ ግን ምን አስባችሁ ነው? ኧረ ተው ግን አንዳንዴ የሆነ እያሰባችሁ ለሰውም እያሰባችሁ የምታደርጉትን ነገር አንዴ ሚዲያ ቻናል አንዴ ተከታይ ያለን ብላችሁ ማለት ነው። ኧረ በእናታችሁ አታዝጉንም፣ አታዝጉን። በቃ please አቁሙ። እንደዚህ አይነት ነገር ይብራባችሁ። ጥሩ ነገር ስሩ። በቃ ድራማ ስሩ። ድራማ ስላችሁ ደግሞ ወይ prank ከሆነ ከአንድ ቀን አይለፍ። ኧረ ፋራ አትሆኑ ተው። ግን ማሪያና ደግሞ መጀመሪያ አንቺ አይደለሽ እንዴ እዛ ቪዲዮ ቀርበሽ አይ እኔ እኮ በቃ prank ነው የነበረ ምናምን ብለሽ ስታሽቃብጭ የነበርሽው አንቺ አይደለሽ እንዴ አንደኛዋ? ምን እሺ አሁን ወጠሽ የእውነቴን ነው ቶፊቅን አፈቅረዋለሁ ወደዋለሁ። ኧረ እዛው በጸበልሽ እንዴ እኛ ምን እንሆንላችሁ? እሺ እንዴ እዚሁ አርፋችሁ አታወሩም እንዴ? ምንድን ነው እዚህ ሚዲያ ላይ የወጣች አንዴ አፈቀርኩ አንዴ ተለያየን ባሌን እንትን ኧረ የማይሰማ ጉድ የለም። አንዷ ደግሞ ሚዲያ ላይ ባሌን ይዤ አልወጣም ለምን ስትባል ባሌን ይቀሙኛል። ኧረ እኔ ግን ምን እሺ ነው ምን ይሻላችኋል? ግን ተው በእናታችሁ አይነፋም። የምሬን ነው። እና ደግሞ ይኸውልህ ቶፊቅ የምር ከሆነ አላቅም፣ እንደዚህ አይነት የምት አይነት አይቼ አላቅም። እንደዚህ ምድ አበላሽታቸው አበለሻሽተው አበለሻሽተው ነው የላኩ። አዝናለሁ፣ አዝኛለሁ ማለት ነው። የእውነት ከሆነ ግን prank ነው። ያው እስኪ prank ከሆነ በጊዜ ተናገሩ። Prank ነው ብላችሁ ማውራት ጀምሩ ማለት ነው። ለገንዘብ ብላችሁ የማይሆን mood ውስጥ ገብታችሁ የማይሆን ነገር እያደረጋችሁ ተመልካቻችሁንም ከምታስቀይሙት ሚዲያውንም ሌላ ሰው የሆነ ነገር ሆኜ የመጣው የሆነ ነገር ቢሆን ያቺ ቴምር የምትባለው ራሱ እንደዛ ፊቷን ጠቅልላ በጀሶ ምናምን በምንድን ነው ቀብታ ምናምን መጣ፣ መኪና አደጋ ደረሰብኝ የተሰበረ መኪና ምናምን ላሳይታ ማለት ነው። ከዛ ምን ብትል ጥሩ ነው? Prank ነው። ምን አይነቷ ፋራ ነች? እኔ እንዲሁ ምን አይነት ፋራ፣ ስንት ፋራ ነው ያለው ግን እዚህ ሚዲያ ላይ ሰው እኮ ይጨነቃል። አስቡ፣ ቤተሰብ አለ እኮ። አሁን እነ ብሬክስ ራሱ ማለት ነው ወደ እነሱ ስመጣ ራሱ ለቤተሰብ እንኳን አልተናገሩም። አስቡት እንግዲህ እናት ምን ልትሆን እንደምትችል፣ አባት፣ ወንድም፣ አጎት፣ አክስት፣ የቅርብ ዘመድ፣ ጓደኛ ራሱ ምን ሊሰማቸው እንደሚችል አስቡት። በሚዲያ እንደዚህ እየተነቋቆሩ ማለት ነው። እና መጀመሪያ ለቤተሰብ አስቡ እስኪ። ለእናንተ ዶላር ለመልቀም እንደዚህ ዝም ብላችሁ ከምትሮጡ አስተውሉ፣ ቀስ በሉ እስኪ። ጥሩ ነገር ሌላ ነገርም እኮ ብትሰሩ ከዚህ በላይ የበለጠ ነገር ትሰራላችሁ። ብዙ ዶላር ይኖራችኋል። የምሬን ነው የምላችሁ። እና please እባካችሁ የምታደርጉትንም የምትናገሩትንም ነገር ወጣችሁ እወቁ። ለተመልካች ክብር ይኖራችሁ። ዝም ብላችሁ view ስለሚኖረው ብቻ ገንዘብ ስለሚከፈለን ብቻ ብላችሁ የማይሆን ደባሪ ደባሪ ነገር አትስሩ። Please please። በቃ የዛሬው መልእክቴ ነው። እባካችሁ ለተመልካቻችሁ ክብር ይኖራችሁ። የሚወዳችሁ ሰው ብዙ ሰው አለ። እናንተ ስትከፉ የሚያዝን ሰው አለና እባካችሁ እንደዚህ አታድርጉ ነው መልእክቴን ለማስተላለፍ ነው የመጣሁትኝ። እስካሁን አብራችሁ ስለነበራችሁ እጅግ በጣም አመሰግናለሁ። በያላችሁበት መልካም ጊዜ ይሆንላችሁ። ለመላው የክርስትና እምነት ተከታዮችን በድጋሚ እንኳን አደረሰ። በሌላ ቪዲዮ በሌላ ርዕስ እስከምንገናኝ ሰላማችሁ ይብዛልኝ። ቻው ቻው ቻው። ላለው like ማድረጋችሁ እንዳትረሱ። ወዳችኋለሁ። Bye።